ሰላም ሰላም ውድ ተመልካቾቻችን፣ ዛሬ ደግሞ በድጋሚ ወደ እናንተ መጥተናል። እኔና ወንድሜ ደምሴ ዛሬ ልንነጋገርበት እኔና እሱ ልናወራበት የመረጥነው ሀሳብ አምላክ አንድ ወይስ ብዙ?
ሲተረጉሙልን ያንን ባህል ያስቀጠሉ ይመስለኛል። ከዛ የተነሳ through time ደግሞ ስሙ እየጠፋ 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 ሲመጣ የየባህሉን ስም እየያዘ ሄደ። እዚህ ጋር አንድ እንደ argument ባለፈውም እንትን ብያለሁ፣ አሁንም እንደ argument ማነሳለ የኢየሱስ ስም በየባህላቶቹ፣ በየቋንቋዎቹ፣ በየ nation ኑ ካልተተረጎመ እንግሊዝም ሀገር፣ አሜሪካም ሀገር፣ አውሮፓም ስትሄድ በኦሮምኛም፣ በከምባትኛም፣ በወላይትኛም፣ በአማርኛም በሁሉም ኢየሱስ፣ የሱሳ፣ Jesus የምንል ከሆነ፣ ወጥ ከሆነ፣ ካልተተረጎመ የአባቱ ስም why? That's my question, why?
እስቲ መጥተናል። እኔና ወንድሜ ደምሴ ዛሬ ልንነጋገርበት እኔና እሱ ልናወራበት የመረጥነው ሀሳብ አምላክ አንድ ወይስ ብዙ የሚል አርዕስት ሰጥተነዋል። እናንተም comment፣ share፣ link፣ subscribe በማድረግ ከኛ ጋር እንድትሳተፉ እንጋብዛለን። ወደ ውይይታችን እንሄዳለን። እንግዲህ ደምስ፣ ጥያቄው ቅድም እንደሰማኸው ነው። ለአንተ አምላክ ስንት ነው?
አዎ፣ ይሄ ጥያቄ እንግዲህ እኔ የ personal life ኤን እንደምታውቀው ለረዥም ዓመታቶች እንደ independent researcher ሆኜ እንትን ብያለሁ እና independent researcher ኡን በዚህ በ religion፣ በ social፣ በ sociology፣ ይሄ በ society ዙሪያ ነው። እና አምላክ ለምሳሌ አላህ አለ፣ እግዚአብሔር አለ። እግዚአብሔር በኢትዮጵያ ወደ ወላይታው ብትሄድ ጦሶ አለ፣ ወደ ባሮ አለ፣ ወደ ሀመር ምናምን መገኖ አለ፣ ከምባታ አካባቢ፣ ሲዳማ አካባቢ።
ይሄ ታዲያ የአንዱ አምላክ ስም አይደለ እንዴ?
የአንድ
በተለያየ ቋንቋ አንዱ አምላክ እየተጠራ እኮ ነው ታዲያ እንጂ አንድ ብዙ አምላክ ማለት እኮ አይደለም።
Okay፣ እኔ እሱ ጋር ነው አሁን ጥያቄ። እኔ እነኛ ሁሉ የተለያዩ አማልክቶች ናቸው እንጂ የአንድ አምላክ ስም አይደለም የሚል stand ነው ያለኝ። ይህንን ደግሞ መጽሐፉም ስለሚደግፈኝ ማለት ነው። ይህንን የምልህ ምንድን ነው? ለምሳሌ ከመጽሐፍ ቅዱስ ብንነሳ እግዚአብሔር አምላክ ስንላለን ስንጸልይ ራሱ እግዚአብሔር አምላክ የአማልክት አምላክ ነው፣ የጌቶች ጌታ ነው፣ የነገስታት ንጉስ ነው እንላለን። አማልክት ማለት literal ጥሬ meaning ኡ በግዕዝ ሲሆን አምላክ የሚለው singular ሲሆን አማልክት plural ሲሆን፣ ስለዚህ የአማልክት አምላክ ነው የምንል ከሆነ ብዙ አምላኮች አሉ ማለት ነው። የነኛ እግዚአብሔርን ለየት የሚያደርገው ምንድን ነው? የነኛ አምላኮችም አምላክ ነው። ያ ማለት በሌላ ቋንቋ አምላክ አንድ አይደለም፣ ብዙ አምላኮች አሉ። እግዚአብሔር ወይንም የክርስትናውን እግዚአብሔር ግን የሚለየው የአማልክት አምላክ መሆኑ።
ስሙ ጋር እኮ ነው አሁን ደምሴ፣ ይኸውልህ ስሙ ጋር ያ የአማልክት ሁሉ አምላክ የሆነው ማን ነው ስሙ?
እሱ ጋር ከሄድን እንግዲህ አሁን ምንድን ነው፣ ለምሳሌ እኔ ከመጣሁበት ማህበረሰብ ውስጥ ለምሳሌ ዋቃ አለ። በኦሮሞ እንትን ውስጥ ዋቃ ማለት አምላክ የሚል meaning ነው የሚሰጠው። በእንግሊዘኛው ስንሄድ ደግሞ God ይባላል። God አምላክ ማለት ነው። ምንም ጥያቄ የለውም። God ማለት አምላክ ማለት ነው። እግዚአብሔር ግን ስም ነው፣ መጠሪያ ነው። አሁን ስምን መጀመሪያ እንስማማ፣ ብዙ አምላኮች መኖራቸው እንትኑ
Yes፣ እኔ ምንድን ነው ብዙ አማልክት እንዳሉ አምናለሁ።
ብዙ አዎ
ግን አምላክ ትክክለኛው የአማልክት ሁሉ አምላክ በተለያየ ሀገር፣ nation፣ ማህበረሰብ የተለያየ ስም አለው ብዬ ነው።
የምታምነው ማለት ነው።
Yes.
እሺ፣ ለዚህ argument ኡ ማለት ምንም አከራካሪም አይደለም። Argument ኡ ትክክል አይደለህም የሚል ነኝ። ለምንድን ነው ትክክል አይደለህም የምለው? ለምሳሌ አሁን በፕሮቴስታንት በክርስትና ዓለም ጌታን መቀበል ወይንም ወደ ክርስትና መምጣት የሚባል ነገር አለ። ወደ ክርስትና ና ብለህ ስትጠራኝ ወይንም ጌታን ተቀበለው ብለህ ስትጠራኝ እኔ የነበርኩበት ትክክል አይደለም ማለት ነው። በሌላ ቋንቋ እንድድን ወደ መዳን እየጠራኸኝ ነው።
አይደለም። እኔ ማምነው ማለት ማምነው ብዬ ማምነው እኔ የነበርኩበት ማህበረሰብ አምላክ ብሎ ያወጣው እና የሚያመልከው ስም ስለማያውቁት የማያውቁትን ነው በተሳሳተ መንገድ የሚያመልኩት ብዬ ነው። ዋቃ ለምሳሌ እኔም ያው ከኦሮሞ ማህበረሰብ ነው የመጣሁትና ዋቃ ብለው የሚያመልኩት ግን የሚያመልኩበት መንገድ ወደ ዋቃ የሚያደርስ አይደለም። መንገዱ ነው ስህተት እንጂ ዋቃ፣ God፣ እግዚአብሔር፣ ጦስ ብለህ የዘረዘርከው አንድ ነው subject ኡ።
መንገዱ ነው ስህተት እንጂ ዋቃው ራሱ ነው። ማን ሰጠው? ማን ሰጠው? ማን ዋቃ ብሎ ማን ሰጠው ስያሜውን? ለምሳሌ ደምሴ ነኝ አይደለ? እኔ ደምሴ የሚለውን መጠሪያ ያወጣልኝ አባቴ ነው አይደለ? ቤተሰቦቼ ነው፣ መገለጫዬ ነው፣ ማንነቴ ነው ስሜ አይደለ? ስለዚህ ደምስ ያንን ዋቃ የሚለውን ስም ማን አወጣለት?
Yes፣ ጥሩ ጥያቄ ነው። ይሄ source ነው።
Source ኡ።
አዎ፣ ሁሉም ማህበረሰብ የመጣበትን ምንጭ source እንዳለ ያምናል። ፈጣሪ ማለት ነው።
እሺ፣ ፈጣሪ
ያንን ፈጣሪ ነው ስም የሰጠው።
ህብረተሰቡን የሰጠው።
ለምሳሌ በኦሮሞ ማህበረሰብ ምንድን ነው የሚባለው? መጀመሪያ ሰው ከውሃ ወጣ እንደዛ ነገር አለ ለበለለ የሚል አለ።
እሺ፣
በዋቄፈታም አሁን በተለያዩ በእሬቻ በምን የሚመለከው ወደ ወንዝ የሚኬደው ወይ ወደ ጋራ ወይ አይደል ቱሉ መልካ እሬቻ መልካ እሬቻ ቱሉ ይባላል። እኔ ያደግኩበት አካባቢ ቱሉ ነበር የምንለው፣ ወደ ጋራ ነበር የምንሄደው እሬቻ ለማድረግ ያኔ ልጅ ሆነን ማለት ነው።
ውሃ ስለሌለ
ወንዙ ሩቅ ነው እኛ የነበርንበት። ግን እዛ ሲሄዱ የሄዱበት መንገዱ እንጂ ትክክል ያልሆነው ፈጣሪን ነው ለማመስገን የሚሄዱት። ስለዚህ እንዴት ነበር የተረዳሁት? እኔ ኢየሱስ ክርስቶስን አውቄ ክርስትናን ካወቅኩት በኋላ እኔ ያለሁበት ማህበረሰብ ፈጣሪን በተሳሳተ መንገድ ወደ ዋቃ በማያደርስ መንገድ ነው የሚያመልኩት እንጂ ዋቃ የሚለውና God የሚለው ወይ ደግሞ ኤሎሂም እንደሚለው የዕብራይስጡ ቃል ያው አንድ ነው። መንገዱ ነው ስህተት የሆነው። ያ መንገድ ደግሞ ኢየሱስ ክርስቶስ ነው የሚል ነው የኔ እንጂ የተለያየ ማህበረሰብ ለተለያየ አምላክ ስም ሰጠ የሚለውን ነገር ብታብራራ እዛ ጋር ትንሽ እኔም ልዩነት ስላለኝ ማለት ነው።
ስለዚህ ያንተ ልዩነቱ እንዳለ ሆኖ አሁን መጽሐፍ ቅዱስ ነው ማስረጃችን። መጀመሪያ አንድ ነገር ላይ እንስማማ። ስም አይተረጎምም። ለምሳሌ የድንቁ የሚለው ስም ፓስፖርት ላይ ያለው ስም በአማርኛ ቢሆንም ድንቁ የሚለው ቻይና ሀገር ስትሄድ ድንቁ የሚለው ወደ ቻይንኛ አይተረጎምም። ምክንያቱም ስም መጠሪያ ነው። ስም በ translation ህግ ራሱ name translate አይደረግም። Patent identity መገለጫ ነው። ስለዚህ ድንቁ እንግሊዘኛ አሜሪካ ሀገር ስትሄድ "What's your name?" ስትባል "My name is Wonder" ወይንም ደግሞ ምናምን የሆነ ለዛ አቻ ትርጉም ሰጥተው translate አይደረግም። ምክንያቱም የተሰጠህ ያንተ መጠሪያ ነው። አምላኮች ብዙ መሆናቸውን ካወቅን የእያንዳንዱ አምላክ ስም ማን አወጣላቸው እንዳለ ሆኖ የእውነተኛውን አምላክ ለምሳሌ ብንወስድ፣ ለምሳሌ አንድ ነገር እንስማማ። ኢየሱስ ክርስቶስ በአፋን ኦሮሞ ምንድን ነው? ኢየሱስ ስሙ ማን ነው?
ኢየሱስ።
Thank you። በአማርኛስ?
ኢየሱስ።
ኢየሱስ። በእንግሊዘኛስ?
ኢየሱስ።
Jesus ነው። JY ከጀርመን ስለመጡ እንትን።
Jesus ነው።
ስለዚህ Jesus የሚለው throughout culture, throughout denomination, throughout language Jesus Jesus ነቱን አልቀየረም፣ በስም በመጠሪያ ደረጃ ማለት ነው። ምክንያቱም ስም አይተረጎምም። ስለዚህ የኢየሱስ አባት ማን ነው ስሙ?
እሱ እኮ ነው ጥያቄው፣ እሱ ነው።
ጥያቄ እሱ ነው።
አዎ፣ የኢየሱስ ክርስቶስ አባት አባ ወይ አባ አባት ብሎ ሲጸልይ ወይ ደግሞ ሲጠራው የነበረው
ለአንተ ዋቃ ነዋ።